ወደ ቀዳሚው ዘገባ አልፋለሁ። የጥፋት ስትራቴጂስቱና ዋነኛው የጁንታ መሪ ስብሃት ነጋን ጨምሮ በቁጥጥር ስር የዋሉ 9 የጁንታው አመራሮች አዲስ አበባ ገብተዋል። የሀገር መከላከያ ሰራዊት የጥፋት ስትራቴጂስቱና ዋነኛው የጁንታ መሪ ስብሃት ነጋን ጨምሮ ሌሎች የጥፋት ቡድኑ አመራሮች በቁጥጥር ስር መዋሉን መግለጹ ይታወሳል። ጀማል ታመነ።
የጁንታው አመራሮች የሀገር መከላከያ ሰራዊት፣ የፌዴራል ፖሊስና ሌሎች የፌዴራል ጸጥታ ተቋማት ባደረጉት ፍተሻና አሰሳ ከተደበቁበት ለሰው ልጅ እጅግ አስቸጋሪ የሆነ ሰርጥ ውስጥ ነው በቁጥጥር ስር የዋሉት። የጥፋት ቡድኑ አመራሮችን ለመከላከል በአካባቢው ጥበቃ ላይ የነበረ የጁንታው ታጣቂ ኃይል መደምሰሱም በወቅቱ ተገልጿል። በዚሁ መሰረት የጥፋት ቡድኑ ቁንጮ አመራርና የጥፋት ስትራቴጂስቱ ስብሃት ነጋ፣ ቅዱሳን ነጋ፣ የቀድሞ የትግራይ ክልል አፈ ጉባኤ የነበረች ቴዎድሮስ ሀጎስ፣ የመለስ አመራር አካዳሚ ፕሬዝደንትና የኢፈርት ቦርድ ኃላፊ የነበረ አባዲ ዘሙ፣ በሱዳን የኢትዮጵያ የቀድሞ አምባሳደር የነበረና የጁንታውን ፖለቲካ ክንፍ የተቀላቀለ ዶክተር ሰለሞን ኪዳኔ፣ የቀድሞ የትግራይ ክልል ከተማ ልማት ቢሮ ኃላፊና የአዲስ አበባ ከተማ አስተዳደር ትራንስፖርት ቢሮ ኃላፊ የነበረ ገብረ መድን ተወልደ፣ የክልሉ ንግድ ቢሮ ኃላፊ የነበረ ወልደ ጊዮርጊስ ደስታ፣ የክልሉ መንገድ ትራንስፖርት ቢሮ ኃላፊ የነበረ ተክለወይኒ አሰፋ፣ የማርት ስራ አስፈጻሚ የነበረ ወይዘሮ ምህረት ተክላይ፣ የክልሉ ምክር ቤት ሕግ አማካሪ የነበረች፣ ሁሉም በዛሬው ዕለት አዲስ አበባ ገብተዋል። የምዕራብ እዝ ዋና አዛዥ ሜጀር ጀነራል መሰለ መሰረት ለኢትዮጵያ ዜና አገልግሎት እንዳሉት ጀግናው የመከላከያ ሰራዊት በአስቸጋሪ ሁኔታዎች ውስጥ ሆኖ የጁንታውን ኃይል ድል አድርጎ አሁን ደግሞ የቡድኑን አመራሮች በቁጥጥር ስር እየዋለ መሆኑን ተናግረዋል። ሰራዊቱ በሕግ ማስከበርና ሕልውና ዘመቻ አንጸባራቂ ድሎችን ያስመዘገበ መሆኑን ጠቅሰው የሀገር መከላከያ ሰራዊት የጥፋት ስትራቴጂስቱና ዋነኛው የጁንታ መሪ ስብሃት ነጋን ጨምሮ ሌሎች የጥፋት ቡድኑ አመራሮች በቁጥጥር ስር መዋሉን ነው የተናገሩት።
እነዚህን ወንጀለኞች ለማደን ሌት ተቀን ያው መሬቱ እንደሚታወቁት ከፍተኛ ውጣ ውረድ ያለበት ነው፣ በረሃ ነው። ይበልጥ ደግሞ ወደዚህ ሲታልፍም ከዛ ጊዜ ጀምሮ ወሪ ወንዝ ተከትላ ወሪን ከተሻገረችን በኋላ ተከዘን ወደ ቀኝ እየተወች የማደኑን የማሰሱን ስራ ነው ቀጠለች። ለዚሁም በተሰጣት ግዳጅ ቀጠና አሰላለፈውን አስተካክላ ብርጌድ ሁለትን የአራተኛ ክፍለ ጦር የቴዎድሮስ ክፍለ ጦር ብርጌድ ሁለት ከፊት በማድረግ ወደ ተከዘ በረሃ information አግኝታ ሰው ምናልባት ሰው እዛ ይኖራል ተብሎ ማመን በሚያስቸግር መልኩ ገደል ገብታ ሸጥ ቁርጣ ትልቅ ፍርፍራን ሸጥ ወይም ወንዝ ተከትላ መጨረሻ እነዚህን ሰዎች ለመያዝ ችላለች።
የ24ኛ ክፍለ ጦር አዛዥ ኮሎኔል አማረ በአታ በበኩላቸው ሰራዊቱ ሌት ተቀን ደከመኝ ሰለቸኝ ሳይል ቀሪ የጁንታው ቡድን አመራሮች ከያሉበት እያደነ እንደሚገኝ ገልጸዋል።
በመሰረቱ አንድ ነገር መረዳት ያለብን ነገር ግን completely ህዝቡ ከጁንታው ጋር እንዳልነበር ግን የሚያሳይ ሀቅ አለ። ህዝቡ በጣም መሮታል። እነሱ ሲመጡ ውጡልን ነው የሚሏቸው፣ አይደለም እንጀራ ሊሰጧቸው ውጡልን ነው የሚሏቸው። ለምን መጣችሁ ነው እያሏቸው የነበሩት እና ይሄ ራሱ አንድ ድጋፍ አድርጎናል። ከዛ ሌላው የነበረው ምንድነው ያው information ነው። Information ተከትለ ስትሄድ የግድ እነሱ አብሪ ያስቀምጣሉ። አብሪውን ሲያስቀምጡ የግድ ያ አብሪ ከመጨቃጨቅ ይልቅ በጎን ማለፍ ጠቃሚ ሆኖ ስለተገኘ እነሱ ያስቀመጡትን አብሪ እና ተዋጊ ብሎ ኃይል ያስቀመጡትን ነገር በግራ በማጠፍ ነው ይህ ኃይል ይህ ስራ ሊሰራ የቻለው። ስለዚህ ስታየው በመሰረቱ አንድ ህዝብ እመራለሁ ብሎ ለሚያስበው ነገር ያስባል ብለህ የማታስበው ድርጊት ነው ሲፈጽሙ የነበረው።